ሰላም ጤናን ለሁላችሁ ተመኘን። ይህ በተዋህዶ ሚዲያ ማዕከል ተዘጋጅቶ ወደ እናንተ የሚደርሰው ማረፊያ የተሰኘው ሳምንታዊ መርሃ ግብራችን ነው። ህይወት ንጉሴ ነኝ። አብራችሁን ቆዩ። በዛሬው የማረፊያ መርሃ ግብራችን በ social media የተለያየ አማራጭን ተጠቅሞ ትምህርትን ወደ እናንተ የሚያደርሰውን መምህር ይዘንላችሁ ቀርበናል። መምህር፣ ጊዜህን ሰውተህ እዚህ ድረስ ስለመጣህልን ክብረት ይስጥልን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ለመጀመሪያ ያክል እስቲ ራስህን አስተዋውቅልን።
እሺ፣ እኔ መምህር ዲያቆን ዳዊት ሚዛን እባላለሁ። በቅድስት ቤተክርስቲያን ሰባኪ ወንጌል ዲያቆንና እንዲሁም የቤተ ኤጲፋኒዎስ መንፈሳዊ ማህበር መስራችና አስተባባሪ ነኝ።
በድጋሚ እንኳን ወደ ስቱዲዮአችን በሰላም መጣህልን።
አሜን። እናንተም እንኳን በሰላም ቆያችሁ። ክብረት ይስጥልኝ። እኔም በጣም አመሰግናለሁ።
እሺ፣ ለመጀመር ያክል እስቲ ስለ ልጅነት ጊዜ ምን አይነት አስተዳደግ ነበረ፣ በምን አይነት ቤተሰብ ውስጥ አደግክ ከሚለውን ጀምር፣ እሱን አጫውተን።
እሺ፣ ያደግኩት ከ7 ዓመቴ ጀምሮ በስንድዋ ቅድስት ቤተክርስቲያናችን ነው። ቤተሰቦቼ ለእግዚአብሔር የተሰጡ በመሆናቸው ምክንያት የልጅነት ዘመኔን በእግዚአብሔር ቤት እንዳሳልፍ አድርገውኛል። ከ7 ዓመቴ ጀምሮ በቤተክርስቲያን እስካሁን አሁን እድሜ እስካለበት ድረስ ያለሁት በቅድስት ቤተክርስቲያናችን ነው። በትምህርትም በአገልግሎትም አሁንም በትምህርት አሁንም በአገልግሎት ላይ ነው የሚገኘው። የልጅነት እድሜ በሰንበት ትምህርት ቤት የታሸ ነው። ብዙውን ጊዜ በኮርስ በትምህርት ነው ያደግኩትኝ። ከዛ በኋላም ያለውን ጊዜ በአገልግሎት ነው ያደግኩት። ቤተክርስቲያን የሰጠችኝ ከቤተክርስቲያን ያገኘሁት በቃላት የሚገለጥ በቃላት የሚተርፍ ሊቀመጥ የሚችል ሳይሆን ብዙ ማትረፊያ ነውና የቤተክርስቲያን የልጅነት ዘመን የቤተክርስቲያን የሕይወት ዘመን ቃላት ተገኝቶላቸው እንዲህ ናቸው የሚባሉ አይደሉም።
ቀሪ ዘመንህም በቤቱ እንዲያልቅ የሁላችንም ምኞት ነው።
አሜን። እግዚአብሔር ሁላችንንም ይርዳን።
ወደ አገልግሎቱ የገባህበትን አጋጣሚ ታስታውሰዋለህ? ቤተክርስቲያን ውስጥ ብዙ አገልግሎቶችም አሉ። ከነዛ አገልግሎቶች ይሄንን እንዴት ልትመርጠው ቻልክ? በምታገለግልበት ወቅትስ ምን አይነት ስሜትን ነው የሚሰጥህ?
እግዚአብሔርን በማገልገል ውስጥ ያለው ሕይወት ሊቁ ቅዱስ ጎርጎርዮስ ተናግሮታል። እግዚአብሔርሰ ጽኑዕ በአምልኮት ልዩ እምአማልክተ ሐሰት ባዕል እምንዴት እኩት በአፈ ሰብእ ወመላእክት ብሎ አመስግኖት ጨርሶታል። እግዚአብሔርን ማመስገን ማለት መጨመር ማከል የሚቻልበት ነገር የለም። በብርጭቆ ውስጥ ውሃ ሞልቷል፣ ውሃ ቢጨምሩ ይፈሳል። ቅዱሱን እግዚአብሔር ቢቀድሱት እኛን ይቀድሳል። ልዩን እግዚአብሔር ቢለዩት በሰው ፊት ግርማና ሞገስን ይሰጣል። ምስጉኑን እግዚአብሔር ቢያመሰግኑት የያሬድን ጸጋ በላያችን ላይ አልብሶን አላብሶን አመስጋኞች በሕይወታችን አትራፊዎች ያደርገናል። በቤተ ክርስቲያን ያለውን አገልግሎት የምንመርጥበት ምክንያት እኛ አይደለንም። እሱ እግዚአብሔር በጸጋ ያሳድገናል። ቅዱሳንን በቅድስና ማዕረግ ሲያሳድጋቸው በጸጋ የሚያድርባቸው በረድኤት የሚጎበኛቸው እንደሚሆኑ ሁሉ ካህናትም መምህራንም በቤተ ክርስቲያን ውስጥ የሚያድጉበት ዘመን እሱ በፈቀደው እሱ በመረጠው መልኩ ነው። በእውነቱ የወንጌሉን አገልግሎት ይህንን ብዬ ከዛ ብዬ ማንሳት የሚችልበት ምንም ቋንቋ የለም። ግን መምህሬ የኔታ ዘላለም ተስፋ ወልዴ የአብነት መምህር በእውነት የቅኔ ሊቅ ናቸው። እሳቸው በጣም ትልቁ ድርሻ ትልቁን ቦታ ይወስዳሉ። ማለትም የመድረኩን አገልግሎት በዝማሬ ነበር የጀመርኩት። በዝማሬ ነበረ ቤተክርስቲያንን አገለግል የነበረው። ከሰንበት ትምህርት ቤት ሕይወት ወደ ግብረ ድቁና ወደ መንፈሳዊ ሕይወቱ ሳድግበት ትልቁን መድረክ አግኝቼ የነበረው ወደ ቤተክርስቲያን በልሳንነት የመጣሁት በዝማሬ ነበርና የኔታ ዘላለም ግን ይህንን አገልግሎት ወደ ትምህርት እንዲለውጠው በትምህርት የሚገኘውን ጸጋ ምን ያደርጉ ነበር? በልቦና ውስጥ ያሳድሩት ነበረ። የአገልጋይ ጸጋ፣ የአገልጋይ ትሩፋት፣ የስራው ውጤት የማግኘቱ የማትረፉን ነገር ይናገሩ ስለነበር ያንን ምክንያት በማድረግ ያንን አብነት አድርጌ ነው ወደ አገልግሎት የመጣሁት። እኔ ግን አገልግሎቱን አልመረጥኩትም። እግዚአብሔር በፈቀደው እግዚአብሔር በወደደው መጠን ወደ አገልግሎቱ አሳድጎኛል።
መልካም። ለአገልግሎትህ መሳሪያ የሆነ ሰው ጋር እንድትደርስ ያደረገህ social media ው ነው እና ይሄ ወደዚህ ወደ social media የነበረህን አመጣጥም እስቲ አንድ ላይ አድርገህ አጫውተን።
እሺ፣ አሁን social media ውን ቀድሜ ከ5 ከ6 ዓመት በፊት ነው የጀመርኩት። ማለትም በፌስቡክ ለረዥም ዓመታት በጽሁፍ አገለግላለሁ። ብዙ ጽሁፎችንም ገድላቶችን፣ ድርሳናቶችን ወደ ፌስቡክ እየገለበጥኩኝ ዕለቶችን እየዋጀው አገለግላለሁ፣ ሰራለሁ። ነገር ግን ይህን ያህል ተጽዕኖ ፈጣሪ አልነበረም። አሁን በቅርብ ነው፣ ወደ 3 ወር አካባቢ ነው ወደ ማህበራዊ ሚዲያው በተለይ ወደ ቲክቶኩ የመጣሁትኝና ወደ ቲክቶኩ የመጣሁበት ምክንያት አገልግሎቱና አገልግሎቱ የሚገለጥበት መንገድ የተለያዩ ናቸው። ይሄም ማለት በግልጽ ቋንቋ ላስረዳልሽ፣ ቤተ ክርስቲያን ምሉ በኩለሄ ነች። ባለቤቷ አባቷ አምላኳ እግዚአብሔር ስለሆነ እንደ አባቷ እንደ አምላኳ ሕንጸጽ ጉድፍ እንከን የማይገኝባት ቤት ነች። በማህበራዊ ሚዲያው ያሉ አገልጋዮች እግዚአብሔር በሰጣቸው መጠንና ደረጃ ያገለግሏታል። ጸጋውን እግዚአብሔር አምላክ ያብዛላቸው። ነገር ግን ሀሳቡ ምንድን ነው? የአገልጋዮቹ መጠንና የአገልጋዮቹ ስጦታና የተገልጋዮቹ መጠን የተመጣጠኑ አይደሉም። በ10 ሊትር ጀሪካን ግማሽ ሊትር ውሃ እንደማስቀመጥ ነው። በጣም ብዙ ሰዎች ብዙ ተከታዮች አሏቸው፣ ብዙ መናገር ይችላሉ፣ ብዙ ማገልገል ይችላሉ። ግን አገልግሎቱ ሽኩቻ ላይ የተመሰረተ ነው። ድብድብ ላይ የተመሰረተ ነው። እኛ ኢየሱስ ክርስቶስን አምላክ ብለን የምንቀበለው አርዮስ መጥቶ ወልድ ፍጡር ስላለው አይደለም። አምላክነቱ የታመነ የታወቀ የተመሰከረ ስለሆነ ነው። እኛ እግዚአብሔርን የምናመልከው ዲያብሎስ ስለሚያሳድደን አይደለም። እግዚአብሔር አምላክ መሆኑን አውቀን መሆን ብቻ ነው መቻል ያለበት። ይሄንን ወደ ማህበረሰቡ መምጣት መቻል አለበት። አንድ ሰው ከግል ሽኩቻ፣ ከግል ሀሳብ፣ ከተቋም ድብድብ ውስጥ ወጥቶ ራሱን ልኩን ወዶ ልኩን ይዞ ማገልገል አለበት የሚል የቀደመ ሀሳብ ስለነበረኝ ይህንን አብነት በማድረግ ነው የመጣሁትኝ። አሁንም ያለሁት ለምወዳት ቤተክርስቲያኔ ሕንጸጽ ጉድፍ ለማይገኝባት ለሙሏ ቤተክርስቲያኔ አቅሜ በቻለው ሁሉ አንደበት ለመሆን እየጣርኩኝ ነው። አሁንም ያለሁት እሱ ነው። እግዚአብሔር ደግሞ ፍጻሜውን ያሳምረው።
አሜን። ይህ በሰንበት አረፍ ብላችሁ የምትከታተሉት ማረፊያ የተሰኘው መርሃ ግብራችን ነው። አብራችሁን ቆዩ። ተመልሰናል። ይህ የማረፊያ መርሃ ግብራችን ነው። ከመምህር ዳዊት ጋር ጥሩ ቆይታን እያሳለፍን ነው የምንገኘው። እሺ መምህር፣ አገልግሎትና social media ን እንዴት ትመለከታለህ? ምን አይነት ምልከታ አለ ለሁለቱ?
አገልግሎትና social media ከኔ እይታ በፊት መጀመሪያ የዓለምን እይታ እንየው። ማለትም social media ጥሩ ጎኖች አሉት፣ መጥፎ ጎኖች አሉት። Social media ምን አይነት ባህሪ ሰጥቶናል? እንደ ህዳር አህያ ተጫኞች አድርጎናል። ሁሉም ያዘናል፣ ሁሉም ይገልጥልናል። Social media ለሃይማኖቱ ጥቅምም አለው ጉዳትም አለው። በጣም ብዙ ዘርፈ ብዙ ጥቅሞቹ እንመለስባቸዋለን። ነገር ግን ጉዳቶቹን እንመልከታቸው። መጀመሪያ የሰው ልጅ ጤና ላይ የሚያሳርፉት፣ የሰው ልጅ ጭንቅላት ላይ፣ የሰው ልጅ አስተሳሰብ ላይ የሚያሳርፉት ተጽዕኖ አለ። የማህበራዊ ሚዲያው ትኩረት ያሳጣናል። ማለትም እነዚህ በጣም ብዙ ትኩረት ማጣቶች ላይ ገብተናል። ስልቾች ሆነናል። ብዙ ነገሮችን ወደ መጨረሻውን ሀሳቡን ማስጨረስ፣ እውቀቱን ማግኘት፣ እዛ ውስጥ መፈለግ የሚባለው ጸጋ ውስጥ አይደለንም ያለነው። ስልቹነት፣ ትኩረት ማጣት ውስጥ ገብተናልና ይሄ አንድ የ social media ው ትልቅ ተጽዕኖ ነው። ሁለተኛው እረፍት ማጣት። Social media ው በራሱ ጊዜያችንን ወስዶታል። ሰዎች ቤተክርስቲያን መጥተው ጉባኤ የሚያካፍሉበት ጊዜ የላቸውም። 25 ደቂቃ ውዳሴ ማርያም የሚያደርሱበት ጊዜ የላቸውም። ግን የ25 ብር ካርድ ሞልተው social media ይጠቀማሉ። በጣም ትልቁ ነገር social media ጉዳቱ ይሄ ነው። ጊዜን ይወስዳል። ጊዜ ደግሞ ትልቅ ሀብት ነው። ምክንያቱም እግዚአብሔር በዘመናችን የሰጠን ከህይወት ቀጥሎ ጊዜ ነው። እነዚህ ጊዜያቶቻችንን የህይወት፣ እነዚህ ጊዜያቶቻችንን የሰላም የእረፍት እንድናደርጋቸው ያስፈልጋል። የሃይማኖት ተቋማት የተገነቡበት የቆሙበት በመካከላችን የጸኑበት ምክንያት ጊዜዎቻችንን በአግባቡ እንድንጠቀም ነው። አንድ ትውልድ ተነስቶ አንድ ጥያቄ ይጠይቃል። ቤተክርስቲያን እንዳላስተማረች ዛሬ ማታ ጉባኤ አለ። ዛሬ ማታ ግን እኛ የጉባኤ ቦታ አይደለንም። የዛሬ ዓመትም ጉባኤ ነበረ። የዛሬ 5 ዓመትም ይሄ ጉባኤ ይኖራል። 365 ቀን የምታገለግል ስንዱ ቅድስት ቤተክርስቲያናችን ነች ያለችን። ይሄንን ጊዜ ማህበራዊ ሚዲያው ምን አድርጎብናል? ወስዶብናል። ሶስተኛው ችግር ስሜት የማጣት ችግር ይፈጥራል። ስሜት የለንም ማለትም motive አድርገን ቢወስደን ቢስበን የምናየው ነገር ካየነው ነገር ግን ስንወጣ ወደ እውነታችን ስንመለስ እዛው ቦታችን ላይ ነን። ስለዚህ ስሜት እንድናጣ ያደርገናል። ሶስተኛው ማህበራዊ ሚዲያ ጉዳቱ ግማሽ ሰው የማድረግ ችሎታ አለው። ሰዎች ግማሽ ናቸው። የተገለጠ ሀሳባቸው እንጂ የጀርባ ማንነታቸው አይታወቅም። ስለዚህ እነዛ ሰዎች ሰውን የማስተማር ሰውን የመለወጥ ችሎታ አይኖራቸውም። ማህበራዊ ሚዲያው ተጽዕኖ ይሄ ነው። ግን ማህበራዊ ሚዲያን አንድ ሰው ለመልካም ማለትም ለቤተ ክርስቲያኑን ለመግለጥ መንፈሳዊ ሕይወቱን ለማሳደግ ሲጠቀመው ግን ሌላ አራት እነዚህ ጉዳቶች ናቸው አይደለ? አራት ደግሞ ጥቅሞች አሉት። እነዚህ የምንመለከታቸው የመጀመሪያው መንፈሳዊነት። አንድ ሰው በማህበራዊ ሚዲያው ሕግ comment የሚሰጠውን ስጦታ የሚሰጠውን like ም ሊሆን ይችላል፣ gift ኦችም ሊሆን ይችላል። እነዛን ተመልክቶ ወደሱ የሚልክለት የማህበራዊ ሚዲያው ህጉ ራሱ ያንን ነው። አንድ ሰው መንፈሳዊ ነገሮችን ብቻ ከሆነ የሚከታተለው ሁልጊዜ ወደሱ የሚመጡት መንፈሳዊ ነገሮች ብቻ ነው። ይሄ ማህበራዊ ሚዲያ ሰዎችን ማስተማር ይችላል። የምንፈልገው እግዚአብሔርን ብቻ ከሆነ፣ የምትፈልጉት እግዚአብሔርን ብቻ ከሆነ እግዚአብሔር ወደኛ ይመጣል። እኛ ወደ እግዚአብሔር እንቀርባለን። ዕለቶቻችን በወሮቻችን ይዋጃሉ፣ ወሮቻችን በዓመቶቻችን ይከለላሉ። ማለትም እኔ ሳልስቅ አንድ ቀን ከቆየው፣ ሳልስቅ አንድ ወር ካሳለፍኩ፣ ሳልስቅ በሳምንታት ውስጥ ከቆየው፣ እኔ በእርግጠኝነት አንድ ቦታ በእንግድነት ብቀመጥ እኔ በህይወቴ ምን ብዬ አላቅም ነው የምለው፣ ስቄ አላቅም። ግን ሞቼ አይደለም interview የማደርገው። ለምን? ቀኔን ካልሳኩ፣ ሳምንቴን ካልሳኩ፣ ወሬን ካልሳኩ ህይወቴ የሳቅ አይደለም ማለት ነው። መንፈሳዊ መሆን ከፈለግን ዕለታችንን መንፈሳዊ ማድረግ፣ ማህበራዊ ሚዲያዎቻችንን ለመንፈሳዊ ዓላማ መጠቀም፣ ሳምንቶቻችንን መንፈሳዊ ማድረግ፣ ማህበራዊ ሚዲያዎቻችንን ለመንፈሳዊ ዓላማ መጠቀም፣ ዓመቶቻችንን መንፈሳዊ ማድረግ፣ ዓመቶቻችንን የምናሳልፍባቸውን የማህበራዊ ሚዲያ ጊዜዎቻችንን ደግሞ ምን ላይ ማሳለፍ፣ መንፈሳዊ ቦታዎች ላይ ማሳለፍ በጣም ትልቅ ጥቅም አለው። ምን ይሰጠናል? ተነሳሽነት። ተነሳሽነቱ በትምህርት ይገኛል። የምንሰማቸው የቅዱሳን ታሪኮች፣ የምንሰማቸው ገድላቶች በውስጣችን ገብተው እኛን የማነሳሳት ምን አላቸው? ችሎታ አላቸው። ማህበራዊ ሚዲያን ለመልካም ዓላማ ስንጠቀመው የምናተርፈው አንደኛው ይሄ ነው። ሁለተኛው አመስጋኝነት። በጣም ብዙ ማህበራዊ ሚዲያዎችን ተመልከቻቸው። በጣም ብዙ ተከታይ ያፈሩ ሰዎች አመስጋኞች ናቸው። ከነሱ ጋር አብረን ምን እናደርጋለን? እንሳተፋለን፣ እናመሰግናለን። አንደበታችን በምን የተሞላ ይሆናል? በምስጋና የተሞላ ይሆናል። ማህበራዊ ሚዲያን ለምን እንጠቀመዋለን ማለት ነው? ለአመስጋኝነት እንጠቀመዋለን። መንፈሳዊ ሲሆን ሌላው ጥቅሙ እድገት አለው። ነቢየ እግዚአብሔር ቅዱስ ዳዊት እስመ መምህረ ሕግ ይሁብ በረከተ ወይሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን እንዳለ፣ የሕግ መምህር በረከትን ይሰጣል፣ ከኃይልም ወደ ኃይል ያሻግራቸዋል እንዳለ እድገቶችን እናድጋለን። መንፈሳዊ እድገቶችን እናድጋለን። ሁልጊዜ ተማሪ ሆነን እንዳንቀጥል የሚጠብቁን ሰዎች፣ የሚናፍቁን ሰዎች ነገ የምንሰጣቸው አዲስ ነገር ስንፈልግ ምን እናደርጋለን? እኛም እናድጋለን። ያደግነው እኛ ደግሞ ሌሎቹን ማሳደግ እንችላለን። አራተኛው ለጋስነት። በጣም ብዙ ሰዎች በተፈጥሮ ባህሪም መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። በለጋስነት የሚገኝ ጸጋ አለ። እንደ አመስጋኝነት ለጋስ ስንሆን የእኛን አርአያ የሚከተሉ፣ እንደነገሌ እንሁን የሚሉ፣ እገሌን እንከተል የሚሉ ሀሳቦችን ይዞ ስለሚመጣ social media ን፣ ማህበራዊ ሚዲያን መጠቀም በራሱ ጉዳት ቢኖረው እንኳን ግን ማህበራዊ ሚዲያን ለመልካም ዓላማ ስናውለው ምን ይሆናል? ጥቅም ይኖረዋል። ማለትም የሚፈጥርብንን ተጽዕኖ ማጥፋት እንችላለን ማለት ነው። እኔ በዚህ መልክ ነው የምመለከተው።
ለሌሎቻችንም ትምህርት የሚሆን እይታን ነው የሰጠህን። በአሁን ላይ በቤተ ክርስቲያን ላይ እየተፈጠሩ ያሉ ነገሮች አሉ። ለእነሱ ያለህ ምልከታ ምን ይመስላል? ከዚህ ጋር ማያይዘህ አንተ ለቤተ ክርስቲያን ያለህ እይታስ ምን አይነት እይታ ነው ያለህ? ቤተ ክርስቲያንን በምን አይን ነው የምትመለከታት የሚለውን አንድ ላይ አድርገህ።
አመሰግናለሁ። በህይወቴ ይሄን ጥያቄ ማለትም በዚህ አንደበት መልሰዋለሁ ብዬ አላስብም። ቤተክርስቲያንን ለመግለጽ የሚቻል አንደበት የለም። ወደ ሊቁ ቅዱስ ያሬድ ልውሰድሽ። ሊቁ ቅዱስ ያሬድ እግዚአብሔርን ቤተክርስቲያንን በሚያመሰግንበት፣ እመቤታችንን ባመሰገነበት ምስጋናው ላይ ስለ ቤተክርስቲያን አንድ ቃል ተናገረ። ርኢክዋ ለቤተ ክርስቲያን አለ። ቤተክርስቲያንን አየኋት። ተመልከች፣ አንድ ሰው ቤተክርስቲያኑን ለማወቅ፣ ከቤተ ክርስቲያኑ ጋር ለመኖር፣ መንፈሳዊ እይቶቹ ከፍ ለማድረግ ቤተ ክርስቲያንን ማየት አለባት። ቤተ ክርስቲያኑ ሲያት ሙሉ ነች። ህንፃዋ ያስተምራል። ጉልላቶቿ ሰባኪ ናቸው። ስርዓቶቿ አርያማዊ ናቸው። አስተምህሮቶቿ ዘላለማዊ ናቸው። እግዚአብሔርን ለማግኘት አንደኛ ሁነኛ ቦታ የኛ ቅድስት ቤተ ክርስቲያን ነች። በደንብ አድርገን እግዚአብሔርን አብልጠን አብዝተን ማየት እንችላለን በቅድስት ቤተ ክርስቲያናችን። የመጀመሪያው ስናያት ስርዓቶቿ፣ ዝማሬዎቿ፣ አምልኮቶቿ፣ ጸሎቶቿ፣ ቅዳሴዎቿ በጠቅላላ አስተማሪ ናቸው። ተመልከቺ፣ ቅዱስ ያሬድ ምን አለ? ርኢክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየኋት አለ። አንዳንድ ጊዜ የቤተ ክርስቲያን ጠላቶች ሲበዙ ለነሱ መልስ በመስጠት ጊዜያችንን እናሳልፋለን። የቤተ ክርስቲያን ጠላቶች ሲበዙ ለነሱ ምላሽ በማዘጋጀት ጊዜያችንን እንፈጃለን። እንኳን እነሱ ውጭ ያሉት እኛ በቅርቧ ያለነው አላየናትም፣ ጠንቅቀን አናውቃትም። ሰው ለምን እንቅፋት ይመታዋል? ቅርብ ያለውን ስለማያይ ነው። ለምን በቤተ ክርስቲያን ጉዳይ ላይ እንቸገራለን? ቅርባችን ቤተ ክርስቲያናችንን ስርዓቶቿን፣ አገልግሎቶቿን፣ አምልኮቶቿን በደንብ አድርገን አልተማርናት፣ አላወቅናት፣ አላየናትም። መጀመሪያ ስናያት፣ እኔ ቤተ ክርስቲያኔን ሳያት ነው ማቃት። ቤተ ክርስቲያናችሁን ማወቅ የምትፈልጉ ሰዎች ካላችሁ ቅረቡና እዩዋት። መጀመሪያ ምንድን ነው ጠይቁ፣ እያንዳንዱን ነገር። እንደው ከየት ብዬ ልጀምርልሽ? ከመግቢያዋ ጀምሮ ስርዓቶቿ አስተማሪ ናቸው። ከጉልላቶቿ ጀምሮ ስርዓቶቿ አስተማሪ ናቸው።
ያሬድ ይህንን የተናገረው ርኢክዋ ለቤተ ክርስቲያን ቀጠለና አይመርክዋ ለቤተ ክርስቲያን። ተመልከች፣ ስታያት ምን ትያታለሽ? ታውቂያታለሽ። አንድ ሰው ከከተማ እንደመጣ ከገጠር እንደመጣ አለባበሱን አይተሽ ታውቂያለሽ አይደል? በንግግሩ ትለኪዋለሽ አይደል? እንዲሁ ስታያት ቅድስት ቤተክርስቲያንሽን ታውቂያታለሽ። እንዲሁ ስታያት ቅድስት ቤተክርስቲያንሽን ትረጃታለሽ። እንዳየሻት ደግሞ ታውቂያታለሽ። እኔ ባልናገርም የሊስትሮ ዕቃ ላይ እግሬን ቁጭ ካደረግኩት ምን አድርገው ነው? ጥረገው ነው አይደለ? ሳትናገሪ ቤተክርስቲያን ትሰብክሻለች። እያንዳንዱ ስርዓቶቿ፣ እያንዳንዱ ዑደቶቿ የሚማርኩ የሚስቡ፣ ነፍስን ማስደሰት ስጋን ማለምለም የሚችል ስርዓት አላት። እንዳያት ያሬድ ምን አደረኳት አለ? አወኳት አለ። ስታውቋት፣ ስናውቃት፣ ስትገባን፣ ስንረዳት ቤተክርስቲያንን ምን እናደርጋታለን? እናፈቅራታለን። ማፍቀር የሚባለውን ቃል በትዳር በፍቅር በጾታዊ ግንኙነት ነው አይደል የምናውቀው። ቤተክርስቲያንን ማፍቀር ማለት ለፍቅር የሚሰሙንን ስሜቶች ለቤተክርስቲያን ስናደርጋቸው አስበሽዋል? ያወኳትን ቤተክርስቲያን አፈቀርኳት አለ። ቤተክርስቲያን የዓለም የመጨረሻ የጥናት የመጨረሻ የእውቀት የመጨረሻ ቤት ነች። በሶስት አጭር ቋንቋ ቤተክርስቲያን ልንገርሽ። ቤተክርስቲያን ስናያት፣ ስናውቃት፣ ስናፈቅራት የዓለም የእውቀት የጥበብ መጨረሻ መሆኗን እንረዳለን። እንዴት ቢሉ ወደ ጥናቶች ተመለሽና የዓለም የጤና ድርጅት WHO በጥናቶቹ ያረጋገጣቸውን ጎግል ለማድረግ ሞክሩ። ጎግል ለማድረግ ስንሞክር የሰው ልጅ አለ፣ የቅርብ ጊዜ ጥናት ነው የምነግርሽ፣ አብዛኞቻችን ጤናማ ሕይወት እንዲኖረን አትክልት ተመጋቢዎች እንድንሆን ያስተምሩናል። በሽታ የመከላከል አቅማችን እንዲዳብር አትክልት ተመጋቢዎች እንድንሆን ለሕክምና ስንሄድ ሆስፒታል ላይ ምክር ይሰጠናል። የዚህን ዓመት ያለንበትን የ2015 ዓመተ ምህረትን የአጽዋማት አዋጆቻችንን አውጥተን ብንመለከታቸው ክርስቲያኖች አብዛኞቻችን ምኖች ነን? Vegetarian ኦች ነን ማለት ነው። ተመልከች፣ የዚህን ዓመት ስርዓት ልስራልሽ። 2015 ላይ መስከረም 26 ጽጌን ብንጀምር 42 ቀን እንጾማለን። ገሃድን ለጥምቀት አንድ ቀን እንጾማለን። ጾመ ሐዋርያትን ጾመ ነቢያትን 44 ቀን እንጾማለን። ጾመ ሐዋርያትን 37 ቀን የሰኔን ጾም እንጾማለን። አብይን 55 ቀን እንጾማለን። ፍልሰታን 16 ቀን እንጾማለን። ጳጉሜን 6 ቀን እንጾማለን። እነዚህ ቀናቶች ስንቆጥራቸው 233 ቀኖች ይሆናሉ። መንፈሳዊ ሕይወታችን የላላ ነው ቢባል በዓመት አንድ ጊዜ ብቻ ንስሐ ብንገባ የንስሐ አባታችን ሁለት ሱባኤ ቀኖና ቢሰጡን 14 ቀን ብንጨምርበት 247 ቀን እንጾማለን። ከ365 ቀን 247 ቀን ቀንሽበት። አየሹ፣ ዓለም አጥንቶ ምን እየሆነ ነው? የኔን ቤተክርስቲያን እየሆነ ነው። ዓለም ገብቶት ተዋህዶ እየሆነ ነው። በግልጽ ቋንቋ የኛ ቤተክርስቲያን በግዕዝ በአማርኛ ተናገረችው፣ ፈረንጅ በእንግሊዝኛ በጎግል ላከልን። ልዩነቱ ይሄ ነው። የኔ ቤተክርስቲያን ይሄ ነች። በህንፃዋ ተመልከቺ። አገራችን ኢትዮጵያ አለኝ የምትላቸው ማንነቶቿን የምትገልጽባቸው የገቢ ምንጮቿ ከግብርናው ባልተናነሰ ቱሪዝሟ ነው። በቱሪዝሟ ማንን ታስተዋውቃለች? የእኛን ስንዷን ቅድስት ቤተክርስቲያናችንን አክሱምንና ላሊበላን ታስተዋውቃለች። 100 ፎቅ የሰራች አሜሪካ ዜጎቿ ላሊበላን ይጎበኛሉ። ቤት ገልብጣ መስራት የቻለች እንግሊዝ ዜጎቿ ኢትዮጵያ መጥተው መልክዓ ምድሮቿን ይጎበኛሉ። ቻይና በጥልፍልፍ ድልድዮቿ ዓለምን ተአምር ያስባለች ዜጎቿ ኢትዮጵያ ላይ ቱሪዝም እያደረጉ ነው፣ እየጎበኙ ነው። ምን ነበረ ጥበቧ? ምን ነበረ ስርዓቷ? ጣሊያናውያን አክሱምን ተሸክመውት ሄዱ። በግልጽ ቋንቋ አባቶቻችን ብዙ ጥበብ ብዙ ሚስጥር ከውስጥ ቢኖረውም አክሱምን ከአንድ ወጥ ድንጋይ ድንጋይ ጠረቡልን። በግልጽ ቋንቋ እኮ ጣሊያን ድንጋይ መጥረብ አቅቷት ነው አክሱምን ተሸክማ የሄደችው። ተመለሺ፣ 100 ፎቅ የሰራች አሜሪካ ላሊበላን ለምንድን ነው መታ የምትጎበኘው? የአሜሪካ 100 ፎቅ ከታች ነው ወደ ላይ የተሰራው። የእንግሊዝ የተገለበጠ ቤት ከታች ነው ወደ ላይ የተሰራው። የቻይና ቴክኖሎጂ አሁን ምድራችን ላይ ያሉ ማንም ማድረግ የሚችላቸው ነው። ወደ ላሊበላ ነይ። ቅዱስ ላሊበላ መጽሐፍ እንደተናገረ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው አይደል ያለው? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። የእግዚአብሔር መሰረቱ ከየት ነው? ከላይ። ወዴት ገነባ? ወደ ታች። ላሊበላ እንዴት አድርጎ ህንፃውን ሰርቶ አሳየን? መሰረቱን ከላይ ወዴት ገነባ? ወደ ታች። አየሻት? የስልጣኔ ጥግ ነች የኔና የናንተ ስንዷ ቅድስት ቤተክርስቲያናችን። እኛ አላወቅናትም፣ እኛ አልገባችንም፣ እኛ አልቀረብናትም፣ እኛ አልጠየቅናትም እንጂ እንደ ቅድስት ቤተክርስቲያናችን ያለ ዘላለማዊ ኩላዊ የትም ልናገኝ አንችልም። ሶስተኛ በሕክምናው የኔ ቤተክርስቲያን፣ የኛ ቤተክርስቲያን በሕክምናው የእውቀት የመጨረሻ ጣሪያ ነች። አንድ ሰው ሲያመው ወደ ሆስፒታል ይሄዳል። ወደ ሕክምና ጣቢያ ሄዶ ካርድ ያወጣል። ለምን ካርድ እናወጣለን? አስራታችንን ስለማናወጣ ነው። ምክንያቱም አስራታቸውን የሚያወጡ ሰዎች እግዚአብሔር በጤናቸው ይጠብቃቸዋል። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 1 ጀምሮ ስናነበው እኔን ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር፣ እናንተም በምን ሰረቅን ትሉኛላችሁ? አስራቴን በኩራቴን አታወጡም። እናንተ አስራታችሁን ብታወጡ እኔ ጤናችሁን ባልጠብቅ፣ እኔ የሰማይ መስኮት ባልከፍት፣ ዝናብን ባላዘንብ፣ እኔ እግዚአብሔር አምላካችሁን ፈትኑኝ ይላል። አያችሁ፣ ከዚህ ቃል የምንማረው ይህንን ነው። ካርድ እናወጣለን። ካርድ አውጥተን አንድንም። ዶክተሩ ማየት አለበት። ዶክተሩ ያይናል። ዶክተሩ ሲያይን አንድንም። ዶክተሩ የመነሻ የጥናት ጽሁፎች አሉት። ልብሽን ከፋቀሽ ጨጓራ ነው፣ ጎንሽን ካመመሽ ኩላሊት ነው፣ ጀርባሽ ላይ ከሆነ ከዲስክ ጋር የተገናኘ ጉዳይ ነው ብሎ ያስብና ምርመራ ካደረገ በኋላ አትድኝም። ለመዳን መድኃኒት ያስፈልግሻል። ከዛስ prescription ጽፎ ነው የሚልክሽ። በዓለማችን አንደኛ የምንላት ባለመድኃኒት ሀገር ጀርመን ነች። ጀርመን ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ900 በላይ የሆኑ የብራና መጻሕፍቶች ተሰርቀው ተወስደዋል። እነዚህ መጻሕፍቶች ድጓ፣ ጾመ ድጓ፣ ገድለ ያሬድ እንዳይመስሉሽ፣ ስለ ስነ ሰብ የሚያወሩ፣ ስለ ስነ ፈለክ የሚያወሩ፣ ስለ ስነ ህንፃ፣ ስለ ስነ ውበት የሚያወሩ። ዓለማችን የ abstract ስዕላትን ታስተምራለች አይደለ? የ abstract ስዕል በዓለም ቋንቋ ሰውየው እንደፈለገ የሞነጫጭረዋል። ከዛ በኋላ እሱ ሲመጣ ነው እኛ የሚገባን፣ እሱ ሲነግረን ነው እኛ የሚገለጥልን። Abstract ን ጥንታውያን ኢትዮጵያውያን ይገልጹት ያስተምሩት ነበረ። እንዴት አድርገው? የአእምሮ እድገት ውስንነት ያለባቸው ህፃናቶችን፣ ማስታወስ የማይችሉ ሰዎችን የአእምሯቸውን ዑደት ምን አድርገዋለች? በስዕላዊ መግለጫ በውስብስብ መስመር አስቀምጠዋለች። እነዛን የሐሳብ መስመሮች አድምቀው ሲያሰምሩት የማሰብ ችሎታቸው ይመለሳል። ጀርመን በዓለማችን አንደኛ ባለመድኃኒት ሀገር ነች። ውድ መድኃኒት የሚሸጠው የጀርመን ነው። ጀርመን ሀገር የኢትዮጵያ ከ900 ከ700 በላይ የብራና መጽሐፍቶች ተሰርቀው ተወስደዋል። ቤተ ክርስቲያን ስታቅ ድግምት ነው፣ ፈረንጅ ሲያቅ ጥናት ነው። ሊቃውንቶቿ ሲያውቁ መተት ነው፣ ፈረንጅ ሲያቅ ግኝት ነው። የኔ ቤተ ክርስቲያን ያልተናገረችው፣ የኛ ቤተ ክርስቲያን ያላስተማረችው፣ እውቀት ነው ጥበብ ነው ብላ ያልሰጠችው ዓለም ኋላ አገኘሁት የሚል አንድ ጥበብ የለም። የኛ ቤተ ክርስቲያን ያልሰጠችን አንድም ጥበብ የለም። ወንድሜ ብርድ እንዳይመታው ቤተክርስቲያን ልበስ ስትለው እሱ ተነስቶ brand ካልሆነ ብሎ እያበደ ነው። ሰለስቱ ምዕት ቤተክርስቲያንን በአጭር ቃል በሚገርም ቋንቋ ገልጸዋታል። ከሁሉ በላይ በምትሆን ሐዋርያት በሰሯት በአንዲት ክብርት ቤተክርስቲያን እናምናለን። የኛ ቅድስት ቤተክርስቲያን በዘመን ታሪክ ማለትም አሁን ባለነው ትውልዶች መካከል አንድ የማይገባን እውነት አለ። እሱ ምንድነው? አንድ ከቤተ ክርስቲያን እቅፍ ያላያት፣ ያላወቃት፣ ያላፈቀራት ሰው ተነስቶ እብድ ሐሳብ ቢያነሳ ሁሉም ክርስቲያን ከዚህ እብድ ሐሳብ ጋር አብረው ይዋዥቃሉ። ለምን መሰለሽ? አንደኛው ወደኋላ ዞር ብሎ ነገሮችን አለመመልከት ነው። እንዴት ኢየሱስ ክርስቶስ በስጋ ማርያም በተገለጠበት ጊዜ በአጭር ቁመት በጠባብ ደረት ተወስኖ ሕግ ጠባያዊና ሕግ አምላካዊ በፈጸመበት ጊዜ እልፍ ከሳሾች ነበሩት። እንዴት መስራቹ ተከሶ የተመሰረተችዋ ቤተክርስቲያን ለምን ትከሰሳለች የሚሉ ትውልዶች አሉ። ይገባናል። ከጥልቅ ፍቅር ቤተክርስቲያንን ለቤተክርስቲያን ካለን ጥልቅ አክብሮት ፍቅር የተነሳ እንዲሁም በሀገራችን በኢትዮጵያ ካሉን ታሪኮች የተነሳ፣ ምክንያቱም ስንዷ ቅድስት ቤተክርስቲያናችን ብዙ የብርሃን ዘመኖችን አሳልፋለች። ከአፄ ዳዊት ጀምራ ብዙ የብርሃን ዘመኖችን አሳልፋለች። ማለትም አዛዧ ነገስቷ ማን ነበረች? ቅድስት ቤተክርስቲያን ነበረች። ለምን? ዓለም ያውቃላ። ዛሬ እኮ ኢትዮጵያ ምን ሆና ፈረሰች መሰለሽ? ምን ሆና ተበታተነች መሰለሽ? ቤተክርስቲያንና ኢትዮጵያን ለመለየት ሞከሩ። ኢትዮጵያ የራሷ የዘመን አቆጣጠር አላት? የላትም። የኛ ስንዷ ቅድስት ቤተክርስቲያናችን ሊቃውንቶቿ ሰፍረውና ቀምረው በዚህ ቀን ፋሲካ ይውላል በተባለበት ቀን ነው ኢየሱስ ጌታ ነው የሚሉን። የራሷ የቀን አቆጣጠር አላት። የቅድስት ቤተክርስቲያን ነች ሰፍራ ለክታ የምትሰጠው። አገራችን ኢትዮጵያ የምትባለው ሀገር የማንነት ባህል ያላት፣ የራሷ ቋንቋ ያላት የኛ ቤተክርስቲያን ነች ለክታ የሰጠችን። ዓለም ሀ ብላ ፊደል ታስቆጥራለች። የኔ ቤተክርስቲያን ሀ ብሂል ሀልዎቱ ለአብ እምቅድመ ዓለም ብላ ትመሰክርልሃለች። ሀ ስትል ምክንያት አላት። አንድን ሀ በብዙ የፊደል ቀመሮች አስቀምጣለች። እነዚህ እያንዳንዳቸው ምን ስላላቸው? ትርጓሜ ስላላቸው። ዛሬ ገባን ያሉ፣ ዛሬ ለኢትዮጵያ ጠናልላት ያሉ ፊደሎቿን ቆራርጠውታል።
አለ። ዛሬም ቤተክርስቲያን አለ፣ ሊጠፋ አይችልም። ክርስቶስ በስጋ ማርያም በነበረበት ጊዜ ብዙ ከሳሾች ነበሩት። አይሁዳውያን ነበሩ የይሁዳ ልጆች፣ ሰዱቃውያን ነበሩ የሳዶቅ ልጆች፣ ፈሪሳውያን ነበሩ የፋሬስ ልጆች፣ እስያውያን ነበሩ የኤሳው ልጆች። እነዚህ ሁሉ ለክርስትናው ምን ነበሩ? ጠላቶች ነበሩ። በዛ ውስጥ ነበር ወንጌል የተሰበከው። በዛ ውስጥ ነበር ክርስትና ነጥራ የወጣችው። ዓለም ተሰብስቦ ቋንጃ ቆራጩን ፈቶ ጎባጣ አቅኙን ክርስቶስ የሰቀለች ነች። ዛሬ ቤተክርስቲያኔ ካልተከበረች ብዬ እኔ አምባጓሮ አልፈጥርም። ምክንያቱም ከስጋም ከነፍስም ጋር ነው ከመንፈስም ጋር ነው ጠላትነት የያዘችው። ስለዚህ እነዚህን ጦርነቶች ቤተክርስቲያኔ ትዋጋዋለች፣ ሁሌም እየተዋጋችው ኖራለች፣ አሸንፋለች። በዚህ መካከል እኛ ክርስቲያኖች ፈተናዎች አሉ፣ ጥያቄዎች አሉ፣ ሐሳቦች አሉ። እነዚህን ሁሉ ሐሳቦች ቤተክርስቲያን ምን ትላለች ብለን እንጂ በግምት አብደን አንኖርም። ቤተክርስቲያኔን ማያት መከራ ይበዛባታል፣ አዎ። በጭንቅ ውስጥ ታልፋለች፣ አዎ። ነጥራ ትወጣለች፣ እውነት ነው። ወተት ባትገፋ ኖሮ ቅቤ አትሆንም፣ ቅቤ ባትሆን ኖሮ አናት ላይ አትወጣም። ቤተክርስቲያን በዚህ ክብር በዚህ ከፍታ የምንወዳት የምናፈቅራት የምንከተላት በብዙ ነገስታት በብዙ ሹማምንት ተገፍታ ነጥራ የተገኘች ወጥታ የተገኘች ወርቅ ስለሆነች ነው።
ተመልሰናል። ከመምህር ዳዊት ሚዛና ጋር መልካም ቆይታን እያደረግን ነው የሚገኘው። መምህር፣ በዚህ እድሜ ላይ ወደ ቤተክርስቲያን መጠጋት ወደ አገልግሎት መግባት እንዴት ትመለከተዋለህ? እና በአንተ እድሜ ላይ ላሉ ወጣቶችስ ምን የምትመክራቸው ነገሮች አሉ? ለአንተ መልካም ወጣት የሚባለው የመልካም ወጣት መገለጫውስ ምንድን ነው የሚለውን እስቲ ንገረን።
እሺ፣ ይህንን አገልግሎት እንዴት ትመለከተዋለህ ማለት አይቻልም። ምክንያቱም ቅድም እንደነገርኩሽ ነው፣ እግዚአብሔርን ማመስገን ማትረፊያው ለራስ ነው። የምንጨምርለት ምንም ነገር የለም። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ክርስቲያኖች በላከላቸው መልእክቱ የማያምን ቢኖር የእግዚአብሔር ታማኝነት ይቀራልን አለ። ይቀርብሻል ማለት ነው፣ ይቀርብኛል ማለት ነው። እንጎላለን እንጂ የምናጎለው ነገር የለም። ልናሳጣት የምንችለው ነገር የለም። ኩላዊት ነች፣ ዘላለማዊት ነች፣ ንጽሕት ነች፣ ብርህት ነች ስንላት ቅድስት ቤተክርስቲያናችን ሙሉ ነች ማለት ነው። ስለዚህ ሙሉዋ ላይ በማፍሰስ ወደ ራስ ማፍሰስ ይቻላል። ሙሉ ላይ በመጨመር ወደ ራስ ማትረፍ ይቻላል። ምክንያቱም ቅዳሴ ማርያም ላይ ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያም ሀ ዘይቄድስ አላ ውእቱ ይትቄደስ ወእለ ስምዕዎ ኩሎሙ ይትቄደሱ እግዝእትነ ማርያምሰ ቅድስት ውእቱ ብሎ ያመሰግናታል። ይህን የማርያምን ቅዳሴ የሚቀድስ ካህን ማርያምን የሚቀድሳት እንዳይመስለው ራሱን ነው እንጂ። ቤተ ክርስቲያንን የሚያገለግል ወደ ቤተ ክርስቲያን የተጠጋ ቤተ ክርስቲያንን የሚያገለግል እንዳይመስለው ራሱን ነው የሚያገለግለው። እንዴት ብሎ ማርያምን ያመሰግናታል? አየሽ ምን አለ? ይህን የማርያምን ቅዳሴ የሚቀድስ ካህን ማርያምን የሚቀድሳት እንዳይመስለው ራሱን ይቀድሳል እንጂ፣ ራሱን ብቻ የሚቀድስ እንዳይመስለው የሚሰሙትን ይቀድሳል እንጂ አለ። ቤተ ክርስቲያንን ስናገለግላት ራሳችንን እናገለግላለን። ሎጥ እንደተጠራው ራስን አድን ነው አይደል የተባለው? ግን ሎጥ ብቻውን አልወጣም። ሚስቱን ይዞ ወጥቷል። ልጆቹን ይዞ ወጥቷል። ለልጆቹ የተዘጋጁትን እጮኞቹን ጠርቷቸው ነበር። እነሱ ወደኋላ ቀርተው ነው እንጂ። ትወጫለሽ፣ ራስሽን ታገለግያለሽ። የሚሰሙሽን በዙሪያሽ ያሉትን ምግባራቶችሽ ምን ማድረግ ይችላሉ? ማስተማር ይችላሉ። ሳይናገሩ የሚሰብኩ ስንት መምህራኖች አሉን። እርምጃቸው የሚለውጠን ብዙ ያላወሩ ብዙ መናገር ያልቻሉ ግን ከአሰረ ፍኖታቸው ከህይወታቸው የምንማርባቸው እኮ አሉ። ለነዚህ ለክርስትና ህይወታችን ቤተክርስቲያንን ለማገልገላችን ማሳያ መሆን ይችላል። ሁለተኛው ወጣትነት፣ መልካምነት የሚባሉትን ቃላቶች ከመፍታታችን በፊት ወደ ልባችን ተመልሰን ሰውነት ወደሚለው ልክ እንምጣ። በቅድስት ቤተክርስቲያናችን ሰው የሚለው ቃል ሰብአ ከሚለው ግስ ነው የሚገኘው። ሰብአ ማለት ሰባት ቁጥር ወይም ሰባት ነገር ያለው ማለት ነው። ሰው ሲባል ሰባት ነገር ያለው፣ እኛ ሰዎች ሰባት ነገር አለን። ከሰባት ጥሬ ዕቃ ስለተፈጠርን ሰው የሚል ስያሜ ተሰጥቶናል። ከመሬት ተፈጥረናል፣ ከንፋስ ተፈጥረናል፣ ከእሳት ተፈጥረናል፣ ከውሃ ተፈጥረናል። እነዚህ አራቱ ባህሪ ሰብ ይባላሉ። የሰው የስጋ ባህሪዎች ናቸው። እግዚአብሔር ዓለምን ሲፈጥር ዓለምን ለማዘጋጀት ያዘጋጃቸው አራት ባህሪያት ናቸው። ዓለምን ሲፈጥር እነዚህን አራት ባህሪያት ለምን ፈጠረ ቢሉ ሰውን አዘጋጀ። ሰው ከአራቱ ባህሪያት ተፈጥሯል። ከመሬት ተፈጥሯል። ይህ የምናየው ግዘፍ አካላችን መሬትነታችን ነው። ሰው ከንፋስ ተፈጥሯል። ቁጭ ብለን በሀሳባችን ቤታችንም ትምህርት ቤትም ስራ ቦታም መስሪያ ቤትም መሄድ እንችላለን። ይሄ ንፋሳዊ ባህሪያችን ነው። ሌላው ባህሪያችን እሳታዊ ባህሪያችን ነው። ጾታዊ ፍላጎቶቻችን፣ እብደቶቻችን፣ ቁጣችን፣ ትዕግስት ማጣታችን እነዚህ ጾታዊ ፍላጎቶች እየዳበሩ የሚመጡበት ደግሞ እሳታዊ ባህሪ ነው። ሌላው ውሃዊ ባህሪ ነው። የውሃ ባህሪ ያለን ለምሳሌ ምራቃችን፣ ላባችን፣ እንባችን ከውሃ ለመፈጠራችን ማስረጃ ነው። መረጋጋታችን፣ ውሃ ለስ ዝም ያለ ነው። የተረጋጋ ስሜታችን፣ ከንዴት መብረዳችን፣ ይሄ ውሃዊ ባህሪያችን ነው። እነዚህ ባህሪያቶች በምን ጸኑ? ሕያውነት በሚባሉ ለባዊና ነባቢ በተባሉ የነፍስ አካላት ጸኑ። ያኛው ብቻውን ሰው ማስባል አይችልም። ይሄኛውን ብቻውን ሰው ማስባል አይችልም። ለምሳሌ አንድ ሰው እኔ ብሞት፣ ጠዋት ብሞት፣ ቀብሬ ከሰዓት ቢሆን ቀን አንድ ሰው ቤቴ መጥቶ ማን ወጣ ይላል? ሬሳ ወጣ፣ አስከሬን ወጣ ይላል። አይ ሰው ነፍስ ከሌለው ምንድነው ስሙ? ሬሳ ነው፣ አስከሬን ነው። እነዚህ ባህሪያዎች ሞት ይስማማቸዋል ማለት ነው። ሞት ይገባቸዋል። ልክ ሲለዩ ስማቸው ይቀየራል። ዛሬ ብራንድ የተለበሰው ለአስከሬን ማንነት ነው። ዛሬ ኃጢአት የተሰራው ለአስከሬን ማንነት ነው ማለት ነው። ሰው በዚህ ልብም በዚህ ቃልም መማር ራሱን መለወጥ ይችላል። ልክ ግን እኔን ወደ ቤተክርስቲያን ወስዳችሁ ግብዓተ መሬት ከፈጸማችሁ በኋላ የንስሐ አባቴ ምን ይላሉ? የኃይለ ማርያምን ነፍስ በአጸደ ገነት ያኑርልን ይላሉ። የነፍስ ስሜ ደግሞ ኃይለ ማርያም ነዋ። ዳዊት ሲሞት ማን አይሞትም? ኃይለ ማርያም አይሞትም። ለዚህ ነው መጽሐፍ በሚሞት ስጋችሁ ምን አይበል ይላል? ኃጢአት አይንገስ። እነዚህ መንፈሳዊ ነፍስ አድርገው ያጸኑን በነፍስነት ልክ ከአፈርነት ወደ ሰውነት ስም የሰጡን ባህሪዎቻችን ምን አይሉ ዘላለማዊ ናቸው። ሰው ማለት እነዚህ አራት ባህሪዎች ያሉት፣ እነዚህ ሰባት ባህሪዎች ያሉት ናቸው። እነዚህ ደግሞ በዘመናት ይሰለጥናሉ። አንድ ሰው ተወልዶ 18 ዓመት እስኪሞላው ድረስ ንፋሳዊ ባህሪ ይጸናበታል። ሐሳቡ አይጨበጥም፣ እውነት አይናገርም። እውነት ተናግሮ ውሸት ያደርገዋል፣ ውሸቱን እውነት ያደርገዋል። ልጆች ሲራመዱ ሲሮጡ አይታችኋቸዋል። የሚወድቁ ነው አይደል የሚመስሉት? ንፋስ ስለሆኑ ነው። ንፋሳዊ ባህሪ ስለሰለጠነባቸው ነው። አንድ ሰው ግን ከ18 ዓመት ጀምሮ እስከ 35 ዓመቱ የንፋስ ባህሪ ይለቀውና ውሃዊ ባህሪ፣ እሳታዊ ባህሪ ይጸናወተዋል። እሳታዊ ባህሪን ይይዛል። ተመልከች፣ እሳታዊ ባህሪ ያለበት ማለት ሰው ከ18 ዓመት ጊዜ ጀምሮ ጉልበተኛነቱ እያየለ ይመጣል። ጾታዊ ፍላጎቶቹ እያየሉ ይመጣል። ራሱን መግዛት እየተሳነው ይመጣል። መልካምነት የሚባለው እዚህ ጋር ነው። መልካምነቱን ብናስቀምጠው ወጣትነት የሚባለውን የምናነሳው እዚህ ጋር ነው። አንድ ሰው ወጣት ነው የሚባለው ከ18 ዓመት እስከ 30 ዓመት ያለው የእድሜ ክልል ሆኗል። አይሹ እሳታዊ ባህሪ ነው። እግዚአብሔር እሳትን ፈጠረ። ለምን እሳትን ፈጠረ ቢሉ እሳት ቆላውን፣ ደጋውን፣ እርጥቡን፣ ደረቁን ውሃ ካልከለከለው ላጥፋ ቢል ይቻለዋልና እግዚአብሔርም ቸርነቴ ምሕረቴ ካልከለከለችኝ ዓለምን ላጥፋት ብል ይቻለኛል ሲል እግዚአብሔር ምንን ፈጠረ? እሳትን ፈጠረ። እግዚአብሔር ቀድሞ አራቱን ባህሪያት ሲፈጥር ውሃን ፈጠረ። መንጽሔ ነኝ ሲል ውሃ እድፍን ከአካል አካልን ከእድፍ እንዲያነጻ ሁሉ እግዚአብሔርን ነፍስን ከኃጢአት ኃጢአትን ከነፍስ የሚለይ ነውና መንጽሔ ነኝ ሲል ምንን ፈጠረ? እግዚአብሔር ውሃን ፈጠረ። ፈታሂ ነኝ ሲል ነፋስን ፈጠረ። ነፋስ ፍሬን ከገለባ ገለባን ከፍሬ እንዲለይ ሁሉ እግዚአብሔርም ጻድቃንን ከኃጥአን ኃጥአንን ከጻድቃን የሚለይ ነውና ይህ ነኝ ሲል ንፋስን ፈጠረ። ባይል ነኝ፣ ባለጸጋ ነኝ፣ ከሃሊ ኩሉ ነኝ ሲል እግዚአብሔር ምድርን ፈጠረ። ከምድር ሁሉ ሀብት ይገኛል። ምድር ሁሉን ችላ ትኖራለች። እግዚአብሔርም እስከነ ኃጢአታችን እስከነ ነውራችን እስከነ በደላችን ወዶናልና አፍቅሮናልና ይህን በዚህ ምክንያት እነዚህን ባህሪያቶች ፈጠረ። በእነዚህ ባህሪያት ደግሞ ሰውን ፈጠረ። አሁን ሰው በዚህ ወደ እስር ቤት ሄደን ብንመለከት ብዙ በእስር ቦታ ላይ ያሉ የህግ ታራሚዎች የምንላቸው በወጣትነት የእድሜ ዘመን ላይ ያሉት ናቸው። እሳት ያገኘውን ላጥፋ ልብላ እንዲል ሁሉ ስኬትን አሁን ካላገኘው፣ ሮጬ ካላመለጥኩ፣ አባረሬ ካልያዝኩ የሚል ትልቅ ተጽዕኖ አለው ወጣትነት። ይሄ በመልካምነት ሊታጀብ ይገባዋል። ወጣትነትና መልካምነት፣ መልካምነትና ወጣትነት እነዚህ በቤተ ክርስቲያን ሲሆኑ፣ እነዚህ ጊዜያቶች በቤተ ክርስቲያን ሲያልፉ ምን ይሆናሉ? ልጓም ያላቸው ጋሪ የሚጎትቱ ፈረሶች ይሆናሉ። ጋሪ የሚጎትት ፈረስ አይወናበድም። ለምን? ወደ ግራና ወደ ቀኝ እንዳያይ ባለጋሪው ምን ያደርግለታል? ያስርለታል። ሁለተኛው ከትእዛዝ አይወጣም። ምን ስላለው? በአፉ ላይ ልጓም ስላለው። ወጣትነት በክርስትና ሲታጀብ፣ ወጣትነት በመልካምነት ሲሞላ ልጓም አለ። በብዙ የሃይማኖት ተቋማቶች ላይ በመገኘት እብደት አይመጣም። ወደ ቤተ ክርስቲያን ብቻ ምን እንላለን? አተኩረን እንመለከታለን። ከዛስ ምን ያስረናል? ሕግ ያስረናል። መታሰር ደግሞ ለክርስትና ጸጋ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቢታንያ ወደ ኢየሩሳሌም የሆሳዕና ዕለት ሲገባ ደቀ መዛሙርቱን ሲልካቸው ወደ ከተማው ስትገቡ አህያይቱ ከውርንጫይቱ ጋር ታስራ ታገኟታላችሁ፣ ፈታችሁ አምጡልኝ። ለምን ትፈታላችሁ ቢሏችሁ ለጌታ ያስፈልጉታል በሉ አላቸው።
እግዚአብሔር በጸጋ ያደረባቸው በረድኤት የተዋሃዳቸው ቅዱሳን ናቸው። አህያዋ ላይ ክርስቶስ ቢቀመጥባት ሲጭኗት የነበረች፣ ሲገርፏት የነበረች፣ ሜዳ ሲያሳድሯት የነበረች ወረሃኑ አልባሲሆሙ ነው አይደል የሚለው? ልብሳቸው ምን ያደርጉላት ጀመረ? ያነጥፉላት ጀመረ። ስንኳ ላንተ ለተቀመጥክባት አህያ ምን ይገባታል ሲሉ፣ ክብር ይገባታል ሲሉ፣ ቅዱሳንን የምናከብራቸው ይህንን አብነት አድርገን ነው። ስለዚህ አንድ ሰው፣ አንድ ክርስቲያን፣ አንድ ወጣት ራሱን በሕግ ቢያስር እንደ አህያይቱ ክርስቶስ ደቀ መዛሙርቱን ክርስቶስ መላእክቱን ልኮ ይፈታንና ከታሰርንበት አውጥቶ ክብሩን ይገልጥብናል። በረድኤት ያድርብናል፣ በጸጋ ይጎበኘናል። ያን ጊዜ እንደ ሌሎቹ ቅዱሳን ጻድቃን ሆነን መኖር እንችላለን። ነቢየ እግዚአብሔር ቅዱስ ዳዊት አየሁ ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም አለ። ጻድቃን አልተጣሉም፣ ጻድቃን አይጣሉም፣ ዘሮቻቸውም እህል አይለምኑም። ቤተ ክርስቲያን እንኳን የቅዱሳን የጻድቃን ቤት ነች። እንዴት? ነቢየ እግዚአብሔር ቅዱስ ዳዊት ምን አለ በዝማሬው ላይ? ዘአንቀጽ እንተ ገብረ እግዚአብሔር ጻድቃን ይበውኡ ውስቴታ፣ ይህች ደጅ የእግዚአብሔር ደጅ ነች፣ እነማን ይገቡባታል አለ? ጻድቃን ቅዱሳን ይገቡባታል። የቅድስና ማዕረግ ወደ ቅድስናው ማዕረግ ከፍ እንዲያደርገን ቅዱሳን ጻድቃን ወደሚገቡባት ቤት ነጭ ለብሰን ይቅርታውን ምሕረቱን ተስፋ መንግስተ ሰማያትን አስበን ምንሄድባት ይቺ ነች። በምን ስንታሰርባት? ወጣትነትን በሕግና በአግባብ ስናደርጋት። መልካምነት የሚለው የራሱ ሐሳብ አለው። ማለትም ወጣትነት የእሳት ባህሪ ነው። ከዛ ከ35 እስከ 65 እስከ 60 ያለው የእድሜ ክልል የውሃዊ ባህሪ ነው፣ የምንረጋጋበት፣ ለስ በረድ ቀዝቀዝ የምንልበት። ከዛ ከ60 በኋላ ያለው ወደ አፈርነታችን የምንመለስበት። ካየሻቸው አረጋውያን ብዙ እንደ ወጣት አይሯሯጡም። አንድ ቦታ ላይ ቁጭ ብለው ስራ መስራት ካለባቸው ሊቃውንት ቤተክርስቲያን አንድ ቦታ ገበታ ዘርግተው ሊቃውንት ደቀ መዛሙርትን ሰብስበው ነው የሚያስተምሩት። አየሽ፣ መሬታዊ ባህሪያቸው ላይ ነው ያሉት ማለት ነው። ከዛ የአምላክ ቃል ይፈጸማል። ኦ አዳም መሬት አንተ ወትገብ ውስተ መሬት ያለው የአምላክ ቃል ይፈጸምላቸዋል። ከመሬትነት እንደመጡ ወደ መሬትነታቸው ይሄዳሉ። በዚህ መሃል ግን ወደ ፈጣሪ ዘንድ የምትደርስ ነፍስ አለች። እቺ ነፍስ በሚሞት ስጋው ማለትም እሳታዊ ባህሪው ጠፋ፣ ሟሸሸ፣ በውሃ ተተካ፣ በረድ ተባለ፣ ቀዝቀዝ ተባለ፣ ወደ አፈርነት ተተካና ተሞተ። ነገር ግን መልካምነት የምትባለዋ ነገር እስከ ዘላለም አብራ ትቀጥላለች። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ከቁጥር 5 ላይ ስለ መልካምነት ሲያስተምር እንዲህ አለ። እናንተ አለ፣ እኔና እናንተን ሁላችን ሕዝበ ክርስቲያኖች በወንጌል ያመንን በጠቅላላ እኛ መልካም ለመሆን ስትፈልጉ አለ። ምን ለመሆን? መልካም። ያዥ እንግዲህ መልካም ለመሆን የሚፈልግ ሰው መጀመሪያ በእምነቱ ላይ በጎነትን ይጨምራል። አሁን መልካም ወጣት ከማለት በፊት መልካም ለመባል ምን ያስፈልጋል? እምነት ያስፈልጋል። እምነት በምን መገለጥ አለበት? በተግባር መገለጥ አለበት። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ይላል ሐዋርያው ቅዱስ ጳውሎስ። በተግባር የማትገለጥ እምነት በራሷ ምን ያለች ነች? የሞተች ነች። አንድ ሰው በተግባር የማይገልጸው እምነት ካለው ሰዎችን ሊለውጥ፣ ነገሮችን ሊያስተካክል፣ ነገውን ሊገነባ አይችልም። በአንድ ምሳሌ ቀለል አድርጌ ልስጥሽ። አንድ ቤተ ክርስቲያን ሁልጊዜ የሰርክ ጉባኤ ይከናወናልና አንድ ልጅ ቤቱና ቤተ ክርስቲያኑ በጣም ቅርብ ለቅርብ ነው። ነገር ግን በቤቱና በቤተ ክርስቲያን መካከል ወንዝ ስላለ ይሄ ሰው ወንጌል ለመስማት በድልድይ ተሻግሮ መሄድ ስላለበት የአንድ ሰዓት ተኩል መንገድ ያልፋል። የአንድ ሰዓት ተኩል መንገድ ሄዶ ቁጭ ብሎ ሲሰማ ብታምኑ ይላሉ መምህሩ፣ ተራራው ሜዳ ነው፣ ባህሩ የብስ ነው ይላሉ። እኔ እኮ ባምን አለ በዚሽ ጋር ቤት የገባ ነበረ ብሎ አልቅሶ ተስሎ ለምኖ እግዚአብሔርን በፍጹም ልቡ አመነውና ቢሄድ በውሃው ላይ ተራመደ። ክብር ለቅዱሳን አምላክ ለእግዚአብሔር ይሁን። ይሄ ሰው በእምነቱ በርትቶ ጸንቶ የመጣ ጸበል እየቀዳ ወንጌል እያሳለመ ምንጣፍ እየጠረገ ደጀ ሰላሙን እያሰናዳ አባቶችን ካህናት የካህናቱን የቤተ መቅደስ ልብስ እያጠበ በሚችለው ሁሉ ቤተክርስቲያንን ሲያገለግል ቆየና አዲስ ዓመት ላይ ምንስ ቢሆን ሃይማኖት ያስተማሩ መምህርኛ አይደሉ? እሳቸውን እንኳን አደረሰችሁ ብዬ እቤቴ ጠርቼ ልጋብዛቸው ይገባል ብሎ ሊጠራቸው ሲወጣ ይህን ሃይማኖት ያስተማሩት የደብሩ መምህር እሱ የሚኖርበት አካባቢ የንስሐ ልጅ አላቸው። እንኳን አደረሰሽ ብለው ሊጠይቋት ይመጣሉ። በዚህ መካከል ያገኛቸዋል። በመሃላቸው ወንዝ አለ። የምን ደራሽ ነው? የመስከረም ደራሽ ነው። የንታ ይምጡ ይምጡ አላቸው። እንዴ ልጄ እንዴት ብዬ ነው የምመጣው? ወንዙ እኮ ሞልቷል አሉት። እንዴ ላመነ ተራራው ሜዳ ነው ባህሩ የብስ ነው አላሉም እንዴ ሲላቸው፣ አዎ ላመነማ ይሄ ሁሉ ነገር ነው ብለው ገለጡለት። ይሄ ሁሉ ነው ብለው አስተማሩት። ይሄ ሁሉ ነው ብለው ገለጹለት። ሌላ ከወንዝ ወዲያ ቆመው የ40 ደቂቃ መግለጫ ሰጡት። እኔ እኮ የንታ እርሶ ባስተማሩኝ ትምህርት ብሎ የመስከረም ጎርፍ ላይ እየተመላለሰ ቢያሳያቸው፣ አይ ልጄ እኛ እኮ እናሻግራለን እንጂ መቼ እንሻገራለን አሉ። ወንድሜ ወደ መልካምነቱ ከመሄዱ በፊት መጀመሪያ እምነት ሊኖረው ያስፈልጋል። እምነቱ በተግባር ሊገለጽ ያስፈልጋል። መልካም የሚባለው ሐሳብ በ motivation የሚመጣ አይደለም። ተሰብስቦ በማበድ አይመጣም። ለምን ሳንሰራ አጨብጭበን ሁላችንም ተወዳድሰን ለምን ሀብታም አንሆንም? ለምን ባለጸጋ አንሆንም? አይኮንም። ምን ያስፈልገዋል? ጥረት፣ ውጤት ያስፈልጋል። የመልካምነት ሐሳቡ መነሻው እምነት ነው። እምነት ሊኖር መልካም ለመሆን ስትፈልግ አለ ሐዋርያው ቅዱስ ጳውሎስ እምነት ይኑርህ፣ በእምነት ላይ በጎነትን ጨምር አለ። እምነት ስላለህ አይበቃህም፣ በጎነት ያስፈልጋል አለ። በጎነት ሊኖር ያስፈልጋል። በበጎነትህም ላይ አለ እውቀትን ጨምር። ይሄ በጣም በጣም መታሰብ ያለበት ሐሳብ ነው። ይሄ ትውልድ ይሄንን ቅደም ተከተል ማወቅ አለበት። ማለትም መጀመሪያ ማወቅ፣ ከዛ ማመን፣ ከዛ በኋላ በጎ መሆን የሚሆን ይመስላቸዋል። አይደለም። መልካም ለመሆን እምነት፣ ከእምነት በኋላ እውቀት፣ ከእውቀት በኋላ ራስን መግዛት። እነዚህ ተፈጥሯዊ ሂደቶች ናቸው። እነዚህን ወደ ጥናቶችም ገብተን ብንመለከታቸው criteria ዎቹ እነዚህ ናቸው። የምንከተላቸው ነጥቦች እነዚህ ናቸው። በእምነት ሊኖር ያስፈልጋል። እምነትህ በበጎነት፣ በጎነትህ በእውቀት፣ እውቀትህ ማወቅህ ምን እንድትል ራስን እንድትገዛ ማድረግ አለበት። የእውነት ዛሬ እውቀታችን ራሳችንን ገዝቶናል? አልገዛንም። እውቀቶቻችን የእብደታችን መነሻ ሆነውናል። እውቀቶቻችን የማጣታችን የመክሰራችን መነሻ እየሆኑ ነው። በጣም ብዙ ያወቁ ሰዎች አላዋቂ መስለው ባላዋቂ ተርታ ተሰልፈዋል። ለምን? እውቀት በምን አልተገዛም? ራስን በመግዛት አልተዋጀም። ሰው ራሱን ሲገዛ እውቀቱ ራሱን እንዲይዝ ሲያደርገው ያን ጊዜ መሻገር መውጣት ይችላል። ሰው የሚያውቀውን ሁሉ ማውራት አይችልም። ሰው ያወቀውን ሁሉ ካወራ ሰው አይወደውም፣ ሰው አይከተለውም፣ ሰው አያዳምጠውም። ራስን መግዛት ያስፈልጋል። ራስን መግታት ያስፈልጋል። ራስን ከመግዛት በኋላስ መጽናት ያስፈልጋል። ባሉበት በሃይማኖት መጽናት። በማህበራዊ ሚዲያ አገልግሎት እየሰጠ ያለ ሰው መጀመሪያ ራሱን መግዛት አለ። ምን እንደሚያወራ መምረጥ አለበት። እኔ ማን ነኝ? የማንን ስም ነው ያስኩት? ማለትም እኔ የሌላ ሃይማኖት ስተች የኔን ሃይማኖት ማን ይነካብኛል? ሌላው ሃይማኖት የማይተች ሆኖ አይደለም። በተቸህ ቁጥር ግን ቤተ ክርስቲያንን ምን እያደረክ ነው የምትሄደው? ለሰዳቢ ነው እየሰጣሃት የምትሄደው። እኔ ቤተ ክርስቲያንን አብልጬ ስለምወዳት እንኳን እንዲሰድቡብኝ አይደለም አወድሰው ያልጨረሱ ሊቃውንት እንዴት በበዙ ብዬ በምመኝባት ቤት እኔ ሰድቤ ለሰዳቢ አልሰጣትም። ራስን መግዛት ማለት ይሄ ነው። ቤተክርስቲያንን ስናውቃት ስለ ቤተክርስቲያን ራሳችንን መግዛት መቻል አለብን። አንደበቶቻችን የተመጠኑ በጨው የተቀመሙ መሆን መቻል አለባቸው። መልካም ወጣት የሚባለው ይሄ ነው። ተመልከች፣ ራስን በመግዛት አለ መጽናት አለ። ራስን በመግዛት ውስጥ አንድ ቀን አይደለም ራስን የምትገዛው፣ ብዙ ጊዜ ነው ራስን የምትገዛው። እዛ ውስጥ ትጸናለህ፣ እዛ ውስጥ ትዘጋጃለህ፣ እዛ ውስጥ ትበረቻለሽ። ያን ጊዜ መንፈሳዊ ሕይወትሽ ምን ይሆናል? ወደ መልካምነት፣ ወደ መልካም ወጣትነት እየተቀየረ ይመጣል። በመጽናትሽ ውስጥ እግዚአብሔርን መምሰል አለ። አየሽው ሂደቱን? እግዚአብሔርን ትመስያለሽ። እግዚአብሔርን በመምሰል የወንድማማች መዋደድ ይጨመራል። በወንድማማች መዋደድ ፍቅርን ጨምሯልና ቅዱስ ጴጥሮስ ይህን ቃል ሲዘጋው እነዚህ ነገሮች ሆነው ቢበዙላችሁ፣ ማለትም በጎ ብንሆን፣ መልካም ብንሆን፣ ራሳችንን የገዛን ብንሆን፣ የጸናን ብንሆን፣ እግዚአብሔርን ብንመስል፣ ወንድሞቻችንን አብልጠን ብንወዳቸው፣ ከዛ ፍቅርን ብንጨምር፣ አየሽው እነዚሁ ነገሮች ሆነው ቢበዙላችሁ ለእናንተ በክርስቶስ ኢየሱስ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። በጣም ስራ ፈት ሰው ለቤተክርስቲያን እንቅፋት ነው። መጽሐፍ እንዲናገር ሊሰራ የሚወድ ቢኖር አይብላ ነው የሚለው። መስራት እንዳለብን ቤተክርስቲያን ያስተምራል። ስራ ፈት ማለት ስራ የፈታ አይምሮ አለ። ሊቃውንት አባቶቻችን የማያነብና ስራ የፈታ አይምሮ የዲያብሎስ ቤተ ሙከራ ነው ይላሉ። የሆነ ጥናት ይዞ ይነሳል። አንድ ሰው የሃይማኖት ልዩነት ሊኖረው ይችላል። ነገር ግን እግዚአብሔርን ሳያቅ፣ እግዚአብሔርን ሳያመልክ፣ ቤተክርስቲያንን ሳይከተል ለስም አጠራሩ ክብር ምስጋና ይግባውና የሰማይና የምድሩን ወልደ አብ ወልደ ማርያም ኢየሱስ ክርስቶስን በሩቅ ብእሲ በአማላጅ ተርታ ሲያሰልፉት እሱ በሕይወት ጠብቋቸው የለ? እሱ በትዳር ባርኳቸው የለ? እሱ አሳድሮ ፀሐይን አውጥቶላቸው የለ? ስለዚህ ቢቻላችሁ ከሁሉ ጋር በፍቅር ኑሩ ነውና ያለው፣ እኛ ከነሱ ጋር በፍቅር እንኖራለን። የሃይማኖት ልዩነቶቻችንን በመቻቻል ውስጥ ይዘን የዋጋ ባለቤት እኮ ነገ ዋጋ ይሰጣል። እኛማ ፈራጆች ከሆንን ታዲያ ጸሎቱ ኪሳራ ነዋ። ኃይል፣ ክብር፣ ምስጋና ለማን ነው የምንለው? ለአንተ ነው አይደል? ስለዚህ ፈራጆቹ ማን ልንሆን ነው? እኛ። ኃይለኞቹ ማን ልንሆን ነው? እኛ። ፈራጆች ልንሆን አይገባንም። ወጣትነት መመጠን አለበት ሲባል በዚህ ልክ ነው። ወጣትነታችንን በመንፈሳዊ ሕይወት እንዴት እናለምልመው ከተባለ ደግሞ በአንድ ቃል ማለምለም ይቻላል። ይሄውም አንድ ወጣት እንደኔና እንደናንተ መልካም መሆን የፈለገ ወጣት ይነሳና ወደ አንድ አባት ዘንድ ሂዶ አባቴ መልካም መሆን እፈልጋለሁ፣ ምን ላድርግ አላቸው።
ልጄ ሆይ ነገ ና አሉት። ነገ መምጣት ውስጥ ምን አለ? ተስፋ አለ። ስለዚህ መልካም መሆን የፈለገ ሰው ምን ይኑረው? ተስፋ ይኑረው። በማግስቱ መጣ። ይኸው መጥቻለሁ፣ ምን ልታዘዝ አለ። ዝግጁነት አለ እዚህ ውስጥ። መልካምነት ዝግጁነት ያስፈልገዋል። ሰው በቤተክርስቲያን ዝግጁ መሆን፣ ለአገልግሎት፣ ለቤተክርስቲያን፣ ለጥሪዋ፣ ለሁሉ ነገር ዝግጁ መሆን መቻል አለበት። ተዘጋጅቻለሁ አለ። ዛሬ አንድ ቦታ ትሄዳለህ። ከጓሮ ያለው የመቃብር ስፍራ ጋር ዞረህ ሁሉንም አስከሬኖች ሙልጭ አድርገህ ሰድባቸውና ብለው ያዙታል። ይህ ልጅ ተነስቶ አፉ ላይ እስከ ዛሬ ሲሰደብ የሰማውን የሚያውቀውን ሁሉ ስድቦች አውጥቶ ምን ሲያደርግ ዋለ? ሲሰድባቸው ዋለ። መጣ። ሰደብካቸው ልጅ? አዎ። በደንብ አድርገው እንደው የቀረ የለም አንዱም አልቀረኝም፣ ሙልጭ አድርጌ ነው የሰደብኳቸው አለ። በል ተመልሰህ ወደ ቤት ሂድ ነገ ና አሉት። ምን ፈልጎ ነው ይሄ ሰው? መልካምነትን ፈልጎ፣ መልካም ወጣት እንዴት እንደሚኮን፣ መልካም ምግባር ያለው ሰው እንዴት እንደሚኮን ፈልጎ ነው፣ ምክር ፈልጎ ሄደው። ሲመለስ በማግስቱ መጣ ልጅ? አዎ። በል አሁንም ወደ ጓሮ ተመለስና ትላንት ሙልጭ አድርገህ የሰደብካቸውን አወድሳቸው፣ መርቃቸው፣ አመስግናቸውን አሉት። ከዛ ታዘዘና ሄዶ አቅሙ በሚችለው እስከ ዛሬ በሰማቸው ምርቃቶች በሙሉ ሲያመሰግን፣ ሲያገለግል፣ ሲመርቃቸው፣ ሲያወድሳቸው፣ ሲገጥምላቸው ቆይቶ መጣ። መጣውኝ አባቴ ያላቸው ደክሞት አንደበቱ ምራቁ ትናጋው ተጣብቆ ምራቁ ደርቆበት መጣ። መጥቻለሁ አባቴ ሲላቸው መጣ። ስትሰድባቸው ምን አሉ? ምንም አላሉኝ። ስታወድሳቸውስ ምንም አላሉኝ። መልካም ወጣት ነው መሆን የፈለግከው እንደነሱ ይሁን። አንድ ሰው መንፈሳዊ መሆን ከፈለገ ለዚች ዓለም ሬሳ ይሁንላት፣ ምውት ይሁን። ሲያደንቁትም አይሙቀው፣ ሲሰድቡትም አይድነቀው። መልካም ወጣትነት ማለት እንደዚህ ነው። ቤተ ክርስቲያናችን መልካምነትን እንዴት አድርጋ እንደምታስተምረን ተመልከቺ። በዚህ ቃል መልካምነት በዚህ ቋንቋ ይገለጻል።
እሺ፣ መምህር ዳዊት በዓለማዊ ሕይወቱ ምን ላይ ነው ያለው? ከዚህ ጋር በተያያዘ ደግሞ በቀጣይስ ምን ላይ እንጠብቀው? ወደፊት የት እናገኝሃለን?
መምህር ዳዊት ዛሬም ቤተ ክርስቲያን ነው። እግዚአብሔር ጸጋውን፣ እግዚአብሔር ፍቅሩን፣ ጥበቡን አብዝቶልኝ እስከ መጨረሻ እዚህ እንደሆን ነው። ሌላ የትም የምመኘው ቦታ የለም። ህልም ግን አለኝ። በጣም ትልቅ ህልም አለኝ። የት እንጠብቀው ይገባኛል። ሀሳቡ ትልቅ ሀሳብ ነው። ዓለማዊ ህይወቴ ባለትዳርና የሁለት ልጆች አባት ነኝ። እግዚአብሔር ኃጢአቴን፣ በደሌን፣ ነውሬን ሸፍኖልኝ በትዳር ባርኮኛል። አሁን ትዳር መያዝ ከባድ እየሆነ መጥቷል። ማለትም ሰው ቁሳዊ ፍላጎቶቹ እያየሉ ሲመጡ መንፈሳዊ እሴቶቹ ይጠፋሉ። አሁን ለመኖር ፍቅር አይደለም የሚያስፈልገው፣ ጥሬ ዕቃ ነው የሚያስፈልገው። ወይ ፍሪጅ፣ ወይ ሶፋ፣ ወይ ቴሌቪዥን መኖር አለበት። ግን ሰው ትዳር ውስጥ የሚኖረው በፍቅር ነው። ቁሳዊ ፍላጎቶች አይለዋል ስንል ዛሬ ላይ ትውልዱ መከራ ውስጥ ነው ያለው። ማለትም በተለይ እነዚህ ጾታዊ ፍላጎቶች፣ ጾታዊ ግንኙነቶች በጣም መከራ ላይ ናቸው ያሉት። እግዚአብሔር ይህንን አሻግሮኛል፣ ሌሎችም ያሻግራል። ምክንያቱም የወጣትነት የወራዙትነት ዘመን የመከራ ዘመን ስለሆነ አሻግሮኛል። እግዚአብሔር በሁለት ልጆች ባርኮኛል። እዚህ ላይ ነው ያለሁትኝ። አሁን ቤተክርስቲያን ነው ያለሁት። ከስብከተ ወንጌሉ ባሻገር ቤተ ኤጲፋንዮስ የተሰኘ መንፈሳዊ ማህበር አለን። ይሄ ማህበር እግዚአብሔር ቢፈቅድና ብንኖር ይህን እናደርጋለን፣ ይህን እንሰራለን በሉ እንዳለ ሐዋርያው ቅዱስ ጳውሎስ፣ እግዚአብሔር ቢፈቅድና ብንኖር አሁን ላይ የሚያስተባብራቸው የሚያሰራቸው ገዳማቶች አሉ። ነገም ይሄንኑ ይቀጥላል። ለቤተ ክርስቲያን አንደበት መሆኑን፣ ለቤተ ክርስቲያን ልጅነቱን ያጠነክራል። ማለትም በግለሰብ ደረጃ ሳይሆን በ unit ደረጃ ህብረት ደግሞ ትልቅ አቅም አለውና በሶፍትዌር ስራ ላይ አለን። አሁን እግዚአብሔር ይመስገን ወንድሞች አግኝተን ማለትም ሶፍትዌር እያዘጋጀን ነው። ነገ server ኦችን ይዘን ራሳችንን ችለን ሚዲያ ሆነን እንወጣለን። የቤተ ክርስቲያን አንደበት ሆነን እንገኛለን። አሁን ላይ ለቤተ ክርስቲያን አንደበት ነን። ገዳማቶችን፣ አድባራቶችን እናስተዋውቃለን። እግዚአብሔር ቢፈቅድና በዚህ ዓመት ደግሞ የያዝነው እቅድ ቢሮ ከፍተን ስቱዲዮ ገንብተን ለቤተ ክርስቲያን ልሳን አንደበት መሆን እንፈልጋለን። ይሄንን እየተንቀሳቀስን እየሰራን ያለ ነው። ከ200 በላይ አባላቶች አሉ። እነዚህ አባላቶች እያደረጉ ያሉት ስራ ቤተክርስቲያንን መደገፍ፣ በጣም ብዙ የተማሩ በእውነት ዓለም የሰጠቻቸውን እውቀታቸውን ቆጥበው ለቤተክርስቲያን የሚያፈሱ በጣም ብዙ እህት ወንድሞች አሉ። በዚህ አጋጣሚ የማህበሩን አባላቶች ሳላመሰግናቸው ማለፍ አልወድም። እነሱ እናመሰግናለን። እኔም ሆነ እኛ እኛም ሆነ እኛነታችን፣ እኛነታችን ሆነ ዓለም ተሰብስባ ወደምትመጣባት ቤተ ክርስቲያን መጨረሻ እንጠበቃለን። ምክንያቱም አምነናት ብንከተላት የዘላለም ስም ትሰጠናለች። ስንወለድ በክብር የተቀበለችን የክብር ጌጣችን ነች ቤተክርስቲያን። ስንሞት ማረፊያ ያዘጋጀችልን የእኛ ስንዷ ቅድስት ቤተክርስቲያናችን ነች። ማለት ሌላ የትኛውም የእምነት ተቋም በዚህ ልክ ልጆቹን መቀበል አይችልም እና ባናምናትም እንመጣባታለን ቤተክርስቲያን። ስለዚህ ተሸክሞ ሳያመጡን ተሰብስበን የምንመጣባት ቤት ነች ያለ ነው። መጨረሻችንም እዛው እንደሚሆን ተስፋ አድርጋለሁ። እግዚአብሔር ግን ፍጻሜን ሲያሳምር ነው መልካም የሚሆነው። ሊቃውንት የልጅነት ጽድቅ የስልቻ ስንቅ ሩቅ አያዘልቅ ይላሉ። ሰው በልጅነቱ ጸድቆ በስልቻ ሰንቆ የትም አይደርስምና የኔንም የሁላችንንም ክርስቲያኖች መጨረሻ እግዚአብሔር አምላክ ያሳምርልን። መጨረሻችን በቤተ ክርስቲያን በህብረቱ በቅፉ መኖር ነው። አንድ ሰው መንገድ ላይ ቢወድቅ የሆነ ሰውዬ ይባላል። ቱቦ ውስጥ ቢወድቅ ሰካራም ይባላል። ቤተክርስቲያን በር ላይ ግን ቢወድቅ ሰማዕት ይባላል። ስለዚህ ይሄኛውን መልካም ስም ፈልገን ቤተክርስቲያን እንከተላታለን። መጨረሻችንም በዛ እንዲሆን ተስፋ እናደርጋለን፣ እንማጸናለን፣ እንለምናለን።
መምህር ዳዊት እዚህ ድረስ መጥተህ ለሰጠህን መልካም ምክሮች፣ መልካም ትምህርቶች በድጋሚ ክብረት ይስጥልን።
እሺ፣ እኔም እግዚአብሔር አምላክ ያክብርልኝ። እንግዳችሁ አድርጋችሁ ስለጋበዛችሁኝ፣ ያለኝን መንፈሳዊ እውቀት እንዳካፍል እድል ስለሰጣችሁኝ አመሰግናለሁ። እግዚአብሔር ያስፋችሁ፣ እግዚአብሔር ያብዛችሁ። ነገ በትልቅ አገልግሎት እንደምንገናኝ እኔም ተስፋ አድርጋለሁ። አመሰግናለሁ።
እስካሁን ስትከታተሉት የቆያችሁት ማረፊያ የተሰኘው መርሃ ግብራችን ነበር። በቀጣይ በአዲስ እንግዳ እንገናኛለን። እስከዛው ሰናይ ጊዜ።